ውድና የተከበራችሁ የሶሊቲዩብ አድማጮቻችን ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ዛሬም በሌላ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ በመጣሁት እርግጠኛ ነኝ ትገረማላችሁ። መገረም ብቻ ሳይሆን ትወዱታላችሁም። በዚህ ቪዲዮ የማስደምጣችሁ ስለ ግራዋ ጥቅሞች ይሆናል። በእርግጥ በእኛ ሀገር ብዙ ቦታዎች ላይ ይህ ጥቅሙ ባይታወቅም በየቦታው ይበቅላል። ከቀላል እስከ አደገኛ በሽታዎችን መከላከል የሚችል ሲሆን የተመረጡ ጥቅሞቹን አጠር አጠር አድርጌ እንደሚከተለው አስደምጣችኋለሁ። አንደኛ፣ የፕሮስቴት ካንሰርን ይከላከላል። የፕሮስቴት ካንሰር በተለይም ዕድሜያቸው ከ40 ዓመት በበለጡ ወንዶች ላይ ይጸናል። ህመሙ ከበድ ያለ ሲሆን በጊዜ ካልታከሙት ከስንፈተ ወሲብ እስከ ሞት የሚያደርስ ነው። ይህን የካንሰር አይነት ገና ከጅምሩ ለመፈወስ ወይም ወደፊት እንዳይዘን የግራዋ ቅጠል ጭማቂ ትልቅ አስተዋጽኦ ያደርጋል። ሁለተኛ፣ ለሴቶች። ብዙዎቻችሁ ግራዋን የምታውቁት ሕፃናት ጡት ማጥባት እንዲያቆሙ ጡት ላይ ሲቀባ ነው። አስደናቂው ነገር የግራዋ ቅጠል ጭማቂ እናቶች በቂ ወተት እንዲያመርቱ ይረዳቸዋል። እንዲሁም እርጉዞች ሳይበዛ ቢጠቀሙት በምጥ ሰዓት ማዕፀናቸውን ይከፍታል፣ የምግብ ፍላጎታቸውንም ያሻሽላል። በተጨማሪም የሴቶችን የሆርሞኖች ውህደት ያቀላጥፋል ወይንም ይቆጣጠራል። በተለይም beta carotene ን በመያዙ ምክንያት የሴቶችን የስርዓተ ጾታ ይቆጣጠራል። በዚህም ሴቶቹ ንቁ፣ ቀልጣፋ፣ ወጣት፣ ጤናማ እንዲሁም ምርታማ ሆነው ለረጅም ጊዜ እንዲቆዩ ያስችላቸዋል። በተለይም ጠቃሚ የሴቶች ሆርሞን የሆነውን ኢስትሮጅንን እንዳይበከል ይከላከልለታል። በጣም አስፈላጊውን የሴቶች ወሲባዊ ሆርሞን የማሻሻል ብቃትም አለው። ሶስተኛ፣ የአእምሮ ብቃትን ይጨምራል። የብዙዎች ችግር የሆነውን የመርሳት በሽታ በመከላከል የማስታወስ ችሎታን ይጨምራል። በተለይም ዕድሜ በገፉ ላይ የመርሳት በሽታ በከፍተኛ ሁኔታ ስለሚጨምር በግቢያችሁ ውስጥ ግራዋን ማጽደቅ እንዳትረሱ። አራተኛ፣ ለሆድ ህመም። የግራዋ ቅጠል ጭማቂ ከሚሰጣቸው ወሳኝ ጥቅሞች የሆድ ህመምን በአፋጣኝ ማስቆም መቻሉ ነው። በተለይም የጨጓራ ህመም፣ ተቅማጥ፣ የሆድ መንፋት፣ መቁረጥና የምግብ አለመፈጨት የሚያስቸግራችሁ ከሆነ ከግራዋ የተሻለ መድኃኒት አታገኙም። እንዲሁም ለአንጀት ቁስለትም ይሆናል። አምስተኛ፣ በእንቅልፍ እጦት ለሚሰቃዩ፣ እንቅልፍ አልወስድ ለሚላቸው ሰዎችና ለሚጨናነቁ የግራዋ ጁስ መድኃኒት ነው። ከመተኛታችሁ አንድ ሰዓት ቀደም ብላችሁ አንድ ብርጭቆ የግራዋ ጭማቂን የምትጠጡ ከሆነ ሰውነታችሁን ያረጋጋል፣ አእምሯችሁን ለእንቅልፍ ያዘጋጃል። የእንቅልፍ ሆርሞን በሰውነታችሁ ውስጥ እንዲለቀቅም ያደርጋል። ስድስተኛ፣ በሽታዎችን ለመከላከልና ለመፈወስም ይውላል። የግራዋ ቅጠል ጭማቂ የተፈጥሮ መድኃኒት በመባል ይታወቃል። ምክንያቱም እንደ ወባ ያሉትን በሽታዎች ይከላከላል። በግብረ ሥጋ ግንኙነት የሚተላለፉትን ይፈውሳል። ሄፓታይተስ ቢ ለማከም ይረዳል። የአንጀት ጥገኛ ኢንፌክሽኖችን ያድናል። እንዲሁም እንደ ringworm፣ ቺፌ እና የመሳሰሉትን የቆዳ በሽቶች ይፈውሳል። በተጨማሪም ሳልና የጥርስ ህመምን ያድናል። እንዲሁም በጸረ ሙቀት አማቂዎች የበለጸገ በመሆኑ ትኩሳትን ያድናል። ሰባተኛ፣ ለኩላሊትና ለጉበት ጤንነት ይሆናል። አሁን አሁን ላይ ብዙዎች በኩላሊት በሽታ እየተሰቃዩ ይገኛል። እንዲሁም በጉበት በሽታ ሕይወታቸው እየተመሰቃቀለ እንዲሁም እስከ ሞት የደረሱ ስፍር ቁጥር የላቸውም። ነገ በእኛም ላይ ይህ ችግር እንዳይከሰት መጠንቀቁ አይከፋም። ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲል የአገሬ ሰው፣ የግራዋ ቅጠል ጭማቂን መጠጣት የኩላሊትንና የጉበትን ጤንነት በከፍተኛ ሁኔታ ይጠብቃል። በአግባቡ ስራቸውንም እንዲሰሩ ያግዛል። ስምንተኛ፣ ለተለያዩ ኢንፌክሽኖች ይሆናል። የግራዋ ቅጠል ቁስልን በቶሎ ለማዳን፣ የአፍ ውስጥ እብጠትን ለማከም፣ የቆዳ ኢንፌክሽኖችን፣ የጥርስ ህመምን፣ ለታይፎድ፣ የጆሮ እብጠት፣ የሳምባ ነቀርሳና የመተንፈሻ በሽቶችን ለማከም ይሆናል። እንዲሁም የግራዋ ቅጠል በጸረ ፈንገስና በጸረ ባክቴሪያ የበለጸገ ነው። ስለዚህ በፈንገስና በባክቴሪያ ሳቢያ የሚከሰቱትን በሽቶች ይዋጋል። ዘጠነኛ፣ ክብደት ለመቀነስ። ከመጠን ያለፈ ክብደት ለተለያዩ የጤና እክሎች ያጋልጣል። ስለዚህ ዕድሜ ሲገፋ ቦርጭ መጣ፣ ኮሌስትሮል ተከማቸ እያሉ ከመጨናነቅ የተስተካከለ አቋምን ጠብቆ መኖር እጅግ አስፈላጊ ነው። ለዚህ ውጤት ደግሞ የግራዋ ቅጠል ተመራጭ ነው። የግራዋ ቅጠል ክብደት መቀነስ የሚፈልጉ ሰዎች ቢጠቀሙት በአንድ ሳምንት ውስጥ ውጤት ያገኙበታል። የግራዋ ቅጠል ቃጫነት ወይንም ፋይበር ስላለው ራብን በመከላከል ተጨማሪ ካሎሪ እንዳትመገቡ ይረዳችኋል። እንዲሁም ኮሌስትሮልን በከፍተኛ ሁኔታ ለመቀነስ ያግዛል። 10ኛ፣ መርዛማ ነገሮችን ከሰውነታችን ያጸዳል። ከግራዋ ቅጠል የሚሰራው ጁስ ሰውነታችንን ከመራዜ ይከላከላል። በተለይም በኩላሊት፣ በጉበት፣ በሳምባ እና በመላው አካላችን ላይ የሚገኙትን መራዜዎች ጠራርጎ ያስወግዳል። በተለይም በኩላሊት ጠጠር ለሚሰቃዩ ሰዎች ሁነኛ መፍትሄ ነው። 11ኛ፣ ለስኳር በሽታ። እጅግ አስደናቂው የግራዋ ቅጠል የደም ውስጥ ስኳርን እንደሚከላከል በሳይንስ ተረጋግጧል። የግራዋ ቅጠል ለስኳር በሽታ መንስኤ የሚሆነውን የደም ውስጥ ግሉኮስ እንዳይጨምር በማድረግ የኢንሱሊንን መደበኛ ተግባር ያቀላጥፋል። 12ኛ፣ ካንሰርን ይከላከላል። የግራዋ ቅጠል ጸረ ካንሰር ባህሪ አለው። በዚህም የካንሰር ምልክቶች የሆኑትን እጢዎች ይዋጋል። ለጡት ካንሰር የግራዋ ቅጠል ከሌሎች እጽዋት ጋር ተሞክሮ ውጤታማ መሆኑ ተረጋግጧል። በሳይንሳዊ መንገድ የተረጋገጠ ለጨጓራ ካንሰርና ለአንጀት ካንሰርም ይሆናል። 13ኛ፣ ለአጥንትና ለጥርስ ጥንካሬ። ግራዋ በቫይታሚን ሲ የበለጸገ ነው። ቫይታሚን ሲ ደግሞ በሌሎች ቫይታሚኖች እጥረት ሳቢያ የሚከሰቱትን ችግሮች ይከላከላል። ከምንም በላይ ደግሞ የአጥንትና የጥርስ ጤንነትን ለመጠበቅ ይውላል። እንዲሁም ቫይታሚን ኬ የያዘ ሲሆን ይህም በፖታሲየም እጥረት ሳቢያ የሚከሰትን የአጥንት መሳሳት ይከላከላል። 14ኛ፣ የደም ግፊትን ይቀንሳል። የግራዋ ቅጠልን ልክ እንደ ጫት ማኘክ ወይም ጭማቂውን መጠጣት የደም ውስጥ ስኳርን በመከላከል የደም ግፊትን ይቆጣጠራል። በተጨማሪም በግራዋ ቅጠል ውስጥ ፖታሲየም ያለ ሲሆን ይህም የደም ግፊትን ለመከላከል ተመራጭ እንዲሆን አድርጎታል። ምክንያቱም ፖታሲየም ለደም ግፊት መጨመር ምክንያት የሆነውን የሶዲየም ወይም የጨው መጠን በሰውነታችን ውስጥ ለማመጣጠን ይውላል። ሲጠቀለል ግራዋን የተለያዩ ሀገራት በተለያየ ሁኔታ እና ለተለያየ ምክንያት ይጠቀሙታል። በምዕራብ አፍሪካ የሚኖሩ ቀንበጡን ለሾርባና ለወጥ ቅመም ይጠቀሙበታል። በታንዛኒያ ቅጠሉን በውሃ ዘፍዝፈው ለተለያዩ የሆድ ውስጥ በሽቶች ያውሉታል። በናይጄሪያ እንጨቱን በመፋቂያነት በማድረግ ለጥርስ ጤንነት ይጠቀሙታል። በኡጋንዳ ግንዱን ልብስ ለማጠቢያ እንደ ሳሙናነት ይጠቀሙበታል። በጋና ቀንበጡን ለስኳርና ለኢንፌክሽኖች ያውሉታል። በኢሮፕ ደግሞ ጁሱን ልክ እንደ ማንኛውም የአታክልት ጁሶች ይጠቀሙታል። በሀገራችን ኢትዮጵያ ደግሞ የግራዋ ጥቅም እንደሚከተለው ይሆናል። እንስራንና ጋንን ለማጠብ፣ በገጠራማው አካባቢ ሬሳ ለማጠብ፣ ሕፃናትን ጡት ለማስጣል፣ ለአጥርና ለማገዶ፣ ለነሲር፣ ከእንስሳት ላይ ተዋሲያንን ለማባረርና ለእንስሳት መኖ ይውላል። ከዚህ በዘለለ ግራዋ ቅጠሉ ይበላል ወይም ጁስ ተሰርቶ ይጠጣል ቢባል ብዙዎች አይቀበሉትም። ገና ለገና መራር በመሆኑ ይፈሩታል። ነገር ግን ግራዋ በጸረ ባክቴሪያ፣ በጸረ ፈንገስ፣ በጸረ ተዋሲያን፣ በጸረ ሙቀት አማቂዎች፣ በቫይታሚኖችና በጠቃሚ ማዕድናት የበለጸገ ነው። እየመረረ ቢገባም የውስጣችንን መራር በሽቶች ያጸዳል። አጠቃቀሙን በተመለከተ ትኩሱን ቅጠሉን በውሃና በጨው አጥባችሁ እንደ normal አታክልት መመገብ ይቻላል። ወይም ከሰላጣ ጋር ቀይጣችሁ መብላት ትችላላችሁ። በቀን አንድ ቅጠል በቂ ነው። አሊያም አድርቃችሁ ቅጠሉን ፈጭታችሁ ምግብ ላይ ልክ እንደ ቅመም ነስንሶ መመገብም ትችላላችሁ። አንድ የሻይ ማንኪያ በቂ ነው። ጁሱን የምትፈልጉ ከሆነ ደግሞ ቅጠሎቹን በደንብ አጥባችሁ በጁስ መፍጫ አዘጋጅታችሁ በቀን አንድ ብርጭቆ መጠጣት ይቻላል። ለጣዕሙ ትንሽ ማር መጨመርም ይቻላል። ማሳሰቢያ፣ ምንም እንኳ የግራዋ ቅጠል ለተለያዩ በሽቶች መድኃኒት ቢሆንም አወሳሰዳችሁ ላይ ጥንቃቄ ልታደርጉ ይገባል። አሊያም ሐኪማችሁን ልታማክሩት ይገባል። መጠኑ ከበዛ ላሰባችሁለት ውጤት ከመሆን ይልቅ በተቃራኒው የጎንዮሽ ሊያስከትልባችሁ ይችላል። እንዲሁም አንዳንድ ሰዎች allergic ሊሆንባቸው ስለሚችል መጠንቀቅ አለባችሁ። ውድና የተከበራችሁ የሶሊቲዩብ አድማጮቻችን፣ ስለ ግራዋ ይዤላችሁ የቀረብኩት መረጃ ይህን ይመስላል።
ከመሰናበታችን በፊት ለዩቱባችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በትህትና ጠይቃለሁ። ይህም ቪዲዮ ከወደዳችሁት like በማድረግ ለሌሎችም share አድርጉት። እጅግ በሌላ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላምና ፍቅር ለእናንተ ይሁን። ሻሎም።